ሰላም አድማጭ ተመልካቾቻችን፣ እንዴት ናችሁ? ከሰሞኑ እንግዲህ በስፋት እየተነገረ እንደ አዲስ የሚገኘው የሞዴል ቀነኒ አዱኛ ጉዳይ ነው። በህይወት እያለች ትጠቀምበት በነበረው የግል የቲክቶክ አካውንቷ ላይ አልፎ አልፎ እንግዲህ ቪዲዮና ፎቶዎች እየተፖሰቱ ይገኛሉ። ይህ ደግሞ እንግዲህ በእርግጥ ማንነታቸውን አልተናገሩም፣ እኛንንም አላሉም። የቤተሰብ አካል እንደሆነ ግን ይታወቃል። እንግዲህ አንዳንዶች በግልጽ ቤተሰቦቹን እከሌ ነው መባሉን ባይፈልጉትም ወይ ደግሞ በግልጽ መናገር ባይፈልጉም፣ ነገር ግን ደግሞ የቤተሰብ አካላት አሁን ላይ እርዱንም እያሉ በስር comment ላይ ጽፈው pin አድርገው አስቀምጠዋልና ይህ እንግዲህ በተለይ ዛሬ ላይ የተለቀቀው በጣም በጣም የሚያሳዝን ቪዲዮ ነው። እንደምትመለከቱት ይህን ያህል እንግዲህ በጣም ምን ያህል ችላ እንደነበረ፣ ከፍተኛ የሆነም እንግዲህ በደል ይደርስባት እንደነበረ ማሳያ ነው ማለት ነው። አንዳንዶች እንግዲህ ይሄ ነገር ከአንዱ ዓለም ጋር በነበረችበት ወቅት የተደረገ አይደለም፣ ከእሷ በፊት ባለ ግንኙነት ነው እያሉ ቢናገሩም፣ አብዛኞች ግን ደግሞ ኧረ አይደለም የቅርብ ነው፣ እንደዚሁም ጓደኞቿ ጭምር ነገሩን በደንብ ያውቃሉ። ከዚህ በፊትም እሷ የሞተች ሰሞን አንድ ጓደኛዋ ጋር የተጻጻፈችውን በዚሁ በማህበራዊ ትስስር ገጽ ላይ አውጥተውት ነበርና ችግር ውስጥ እንደነበረች፣ በጣም ለሕይወቷ አስጊ እንደነበረ፣ እንደውም መኖር ጭምር እንዳስጠላትና መጥፎ የሆነ ውሳኔዎችን ልትወስን እንደምትችል ጭምር ለጓደኛዋ የገለጸችላት የተጻጻፉት ጽሁፍ ነበረ። ስለዚህ ከአንዱ ዓለም ጋር በነበረችው አንድ ዓመት በላይ የቆየችው የፍቅር ህይወት በጣም አስቸጋሪ እንደሆነባትና በፊትም የሚታወቅ ነገር ነው እያሉ የቅርብ ጓደኞቿ እየገለጹ ይገኛሉ ማለት ነው። ነገር ግን ደግሞ ይሁንና በተለይ እሱ እንግዲህ በዋስ በ50 ሺህ ብር ዋስ ከእስር ከተፈታ በኋላ ቤተሰቦቹ፣ የእሷ ቤተሰቦች ደስተኛ አለመሆናቸውን፣ ዘመድ አዝማድ ደስተኛ አለመሆኑን ሲናገሩ ቆይተዋል። የቀነኒ አባት እንግዲህ አቶ አዱኛ ዋቆ እስከዚህ ሰዓት ድረስም ፖሊስም ሆነ አቃቢ ሕግ እዚህ ላይ ደርሰናል ብለው በግልጽ የነገሩን ነገር የለም ብለው ነበረ በወቅቱ። እንዲሁም እንደው እንዲሁ በብላሽ 3 ወራት ነጎዱብን፣ የልጃችንን ደምም እውነታም አላገኘንም፣ ልጄ ለሁለተኛ ጊዜ ነው የገደሏት ብለው መናገራቸው ይታወሳል። ከዚህ በኋላ ምን እንደሚያደርጉ ለቀረበላቸው ጥያቄም እንግዲህ ሕግ ውስብስብ ነገር ነው፣ አቃቢ ሕግ የሚለውን አይተን ለአምላክ እንሰጣለን፣ እንደ ሰው የምንለው ነገር የለም። ቀነኒ ፍትህ እየተነፈገች ነው፣ ከጅምሩ አንስቶ የነበረ ነው። እኛን ለማዳከም እስካሁን አቆዩን እንጂ ሊለቁት ከፈለጉ ቆይተው ነበረ ሲሉ በወቅቱ መናገራቸው ይታወሳል። እንግዲህ አክለውም በዚህ አካሄድ እንሞክር ብለን እንጂ ፍትህ እናገኛለን ብለን አናስብም፣ ከሷ ደም የልጁ ታዋቂነት ይበልጣል ሲሉ ገልጸው ነበረ ማለት ነው። አግዙን ሲሉም እንግዲህ የዛ ሰሞን እየወጡ በቲክታክ ላይ ጭምር ሲናገሩ ነበርና አሁን ደግሞ እንግዲህ የእሷን የቲክቶክ account በመጠቀም ቀደም ሲል ተነስታቸው የነበረ ፎቶና እንደዚሁም ተቀርጸው የነበረ ቪዲዮዎችን ጭምር እየለቀቁ ድምፅ ሁኑን፣ እባካችሁ ዝም አትበሉ እያሉ ይገኛሉ ማለት ነው። እንግዲህ ወደፊት ፍርዱ ምንም ይሁን ምን ይግባኝ ጭምር መጠየቅ እንደሚገባና እስከ መጨረሻው ድረስ እንግዲህ መሄድ እንደሚገባም ጭምር ነው አንዳንድ የቅርብ ዘመዶች እየተናገሩ ያሉት። እንግዲህ ሰዎች ባላቸው የዕለት ተዕለት መስተጋብር የሚገጥማቸውን አለመግባባት ከሚፈቱበት መንገድ አንዱ ጉዳያቸውን ለፍርድ ቤት አቅርበው ዳኝነት መጠየቅ ነው። ፍርድ ቤት ከሄዱም በኋላ በሚሰጠው ውሳኔ ቅሬታ ሲኖራቸው አቤት የሚሉበት የተዋረድ የይግባኝ ስርዓት መዘርጋቱ እጅግ አስፈላጊ በመሆኑ የይግባኝ ስርዓት እንግዲህ ተበጅቶ ይገኛል ማለት ነው። በሀገራችንም ይግባኝ ወንጀልም ሆነ በፍትሐ ብሔር ስነ ስርዓት ሕግጋት የተዘረጋ መብት ነው ማለት ነው። እንግዲህ በመጀመሪያ ደረጃ ስልጣን ጉዳዩን ባየው ፍርድ ቤት በተሰጠ ፍርድ ወይንም ውሳኔ ትዕዛዝ ቅር የተሰኘውን ወገን ቅሬታውን ይግባኝ እንዲቀበል በሕግ ለተመለከተው ከፍ ላለው ፍርድ ቤት በማቅረብ የተሰጠውን ፍርድ ውሳኔ ወይም ትዕዛዝ እንዲሰረዝ፣ እንዲሻሻል፣ እንዲሻር የሚጠየቅበት ስርዓት ነው ማለት ነው። ይህም በፍትሐ ብሔር ስነ ስርዓት ሕግ ቁጥር 320/1 ተመልክቷል ማለት ነው። ይግባኝ የሚባለው የመጨረሻ ፍርድ ላይ ስለመሆኑ ይግባኝ የሚቀርበው የስር ፍርድ ቤት የቀረበለትን ጉዳይ መርምሮ በሚሰጠው የመጨረሻ ፍርድ ላይ እንደሆነ በፍትሐ ብሔር ስነ ስርዓት ሕግ ቁጥር 320/1 ደንግጓል። የፍትሐ ብሔር ስነ ስርዓት ሕግ ቁጥር 320/2 እና 3 ጊዜያዊነት ባላቸው ትዕዛዞች ላይ ማለትም ቀጠሮ ሲወሰን ወይም በመጀመሪያ ደረጃ መቃወሚያ ላይ ውሳኔ ሲሰጥ ወይም የጠበቃን እርዳታ ስለማግኘት ወይም ከጠበቃ ጋር ስለመቅረብ ወይም ዳኝነት ሳይከፈል በነፃ ለመክሰስ በሚቀርብ ጥያቄ ላይ በሚሰጠው ትዕዛዝ ይግባኝ መቅረብ የሚችለው በጉዳዩ ላይ የመጨረሻ የፍርድ ውሳኔ ከተሰጠ በኋላ በአንድ ላይ እንጂ ነጥሎ ይግባኝ ማቅረብ አይፈቀድም። ሆኖም በልዩ ሁኔታ ማለትም ማንም ሰው እንዲታሰር ወይም በማረፊያ ቤት እንዲቆይ ወይም በእጅ ያለ ንብረት ለሌላ ወገን እንዲተላለፍ በተሰጠ ትዕዛዝ እንዲሁም ያለ አግባብ ታሳሪው ላይ ይግባኝ ይታይልኝ ሲል በሚቀርብ አቤቱታ ተቀባይነትን ሲያጣ ይግባኝ ሊቀርብ ይችላል ማለት ነው። የፍትሐ ብሔር ይግባኝ ማመልከቻ ይዘትና የሚቀርብበት ጊዜ የፍትሐ ብሔር ስነ ስርዓት ሕግ ቁጥር 327 የይግባኝ ማመልከቻ ይዘት ምን መምሰል እንዳለበት ደንግጓል። በዚህ መሰረት የይግባኝ ማመልከቻ ይግባኝ የቀረበበትን ፍርድ ቤት ስምና የሚያስችልበትን ቦታ፣ የይግባኝ ባዩና የመልስ ሰጪው ስምና አድራሻ፣ ይግባኝ የተባለበትን ፍርድ የሰጠው ፍርድ ቤት ስም፣ ፍርዱ የተወሰነበትን ቀንና የመዝገብ ቁጥር መጥሪያ ለመስጠት እንዲቻል የመልስ ሰጪውን አድራሻ፣ ለይግባኙ ምክንያት የሆኑ ነገሮች በይግባኙ እንዲታረም የሚፈለገውን የነገር ዝርዝርና የሚጠየቀውን ዳኝነት አይነት ማካተት አለበት ማለት ነው። እንግዲህ በፍትሐ ብሔር ስነ ስርዓት ሕግ አንቀጽ 323 ዝባር 2 መሰረት ይግባኝ የሚቀርበው ይግባኝ የሚባልበት ጉዳይ ላይ ውሳኔ በተሰጠ በ60 ቀናት ውስጥ ነው ማለት ነው። ይግባኝ በ60 ቀን ውስጥ ያልቀረበ ከሆነ ይግባኝ ባይ ይግባኝ የማቅረብ መብቱን ያጣል። በአንጻሩ የይግባኝ ማቅረቢያ ጊዜው ያለፈበት አሳማኝ ምክንያት ያለው ሰው ይግባኙን በጊዜው ለማቅረብ ያልቻለበትን በቂ ምክንያት ከማስረጃዎች ጋር አያይዞ የፈቃድ ጥያቄ ማመልከቻ ማቅረብ እንደሚችል በስነ ስርዓት ሕጉ ቁጥር 325 ተደንግጓል ማለት ነው። ይህ የፈቃድ ጥያቄ ማመልከቻ የይግባኝ ሰሚው ፍርድ ቤት መዝገብ ቤት ሹም ይግባኙን በመለሰው በ10 ቀናት ውስጥ መቅረብ ይኖርበታል። በቂ ምክንያት ለሚለው በሕጉ የተሰጠ ዝርዝር ነገር የሌለ በመሆኑ የምክንያቱ በቂነት እንደየሁኔታው በፍርድ ቤቱ የሚመዘን ይሆናል ማለት ነው። ሆኖም አመልካቹ ይግባኙን በጊዜ ያላቀረበው በአመልካቹ ጠበቃ ወይም ነገረ ፈጅ ወይም ወኪሉ አለመቅረብ ምክንያት የሆነ እንደሆነ ይህ በቂ ምክንያት ተብሎ እንደማይወሰድና የይግባኝ መዝገብ እንዲከፈት የማይፈቀድ መሆኑን የፍትሐ ብሔር ስነ ስርዓት ሕግ ቁጥር 326 ዝባር 2 ደንግጓል ማለት ነው። የይግባኝ አቤቱታ ተቀባይነት የሚያገኝበት ወይም የማይገኝበት ሁኔታዎች ይኖራሉ። ይግባኝ ከቀረበ በኋላ ይግባኝ ሰሚው ፍርድ ቤት ነገሩ የሚሰማበትን ቀነ ቀጠሮ ወስኖ ይግባኝ ባዩ ወይም ጠበቃው የሚያቀርብበትን ክርክር ከሰማ በኋላ የመጀመሪያው ደረጃ ፍርድ ቤት ፍርድ የሰጠበትን የመዝገብ ግልባጭ መርምሮ ፍርዱ ጉድለት የሌለበት መሆኑን ከተረዳ መልስ ሰጪውን ሳያጣራ ይግባኙን ዘግቶ አቤት ባዩን ሊያሰናበት ይችላል ማለት ነው። በአንጻሩ ይግባኝ ሰሚው ፍርድ ቤት ይግባኙን የተቀበለ እንደሆነ ይግባኙ የሚሰማበትን ቀነ ቀጠሮ ወስኖ መልስ ሰጪው እንዲቀርብ መጥሪያውንና የይግባኝ ማመልከቻውን ግልባጭ ይልክለታል። በቀነ ቀጠሮ ሳይቀርብ ቢቀር ይግባኙ በሌለበት የሚሰማ መሆኑ በመጥሪያው ላይ ያስታውቀዋል ማለት ነው። በተጨማሪም ይግባኝ ሰሚው ፍርድ ቤት ለጉዳዩ እልባት እስከሚሰጥ ድረስ የስር ፍርድ ቤት ፍርድ አፈጻጸም ታግዶ እንዲቆይ ሊያዝ እንደሚችል ከስነ ስርዓት ሕጉ ቁጥር 332 መረዳት ይቻላል።